In 2003, a coalition led by the United States invaded Iraq to overthrow the government of Saddam Hussein on the pretext that Saddam was developing weapons of mass destruction, or WMD.
አሜሪካ በሀገራት ላይ የምታደርገው ጣልቃ ገብነት ዛሬ የጀመረ አይደለም። የአሜሪካ በሰው ሀገር ጣልቃ መግባትና የዓለምን ፖለቲካ ማቡካት ከጀመረች ውላ አድራለች። ጣልቃ ገብነቷ የገነንና የገነገነ ክፍለ ዘመናትን ተሻግሮ 100 ዓመታትን ያስቆጠረ ነው። አሜሪካ በክፍለ ዘመናችን ጣልቃ ገብታ ያልበጠበጠችው ፖለቲካ፣ ያላበጣበጠችው ሀገር የለም ቢባል ይቀላል። ከዛሬ 100 ዓመት ጀምራ ከኢራን እስከ ኒካራጓ፣ ከሀዋይ እስከ ኩባ ድረስ ጣልቃ በመግባት ባህሪዋን አውቀው ዓይንሽን ላፈር እስኪሏት ድረስ ብዙ አበጣብጣችኋለች። ኢራን የአሜሪካን ሳይደርሱባት የመድረስን ባህሪዋን አውቃ ከተወቻትና አንቅራ ከተፋቻት ግማሽ ክፍለ ዘመናትን ተሻግራለች። ኩባም በተመሳሳይ። ዛሬም ግን አሜሪካ በዚህ አመሏ የተወገዘችም ቢሆን ጣልቃ ገብነቷን አልተወችም። የለመደችውን ማመስና ማተራመስ፣ መበጥበጥና ማበጣበጧን በመቀጠል ረጅም የነገር እጇ ኢትዮጵያ ላይ ደርሷል። ከዚህ ቀደምም በግልጽ አይሁን እንጂ ወያኔ በአሜሪካ ድጋፍ ኢትዮጵያን መቆጣጠር እንደቻለች በስሚ ስሚ ይነገር ነበር። ዛሬ ደግሞ ድጋፏ ዓይን ያወጣ ሆኖ መጥቷል። ዴሞክራሲ ናው የተባለ ዓለም አቀፍ የዜና ምንጭ ባለሙያዎችን አነጋግሮ በሰራው ጠብሰቅ ያለ ዘገባም አሜሪካ ከ1946 እስከ 2000 ድረስ በዘለቁት ዓመታት ብቻ በተደረጉ ከ80 በላይ የሀገራት ምርጫዎች ላይ ጣልቃ ገብታለች። መፈንቅለ መንግስቶች እንዲደረጉ፣ መሪዎች ከስልጣን እንዲወገዱ ብሎም አገራት እንዲወረሩ አድርጋለች። ራሷም ጦር ልካ ባይሳካላትም ወራለች። በቪየትናም፣ ኢራቅ፣ ሀዋይ፣ አፍጋኒስታንና ሌሎችም ሀገራት ላይ የጭቃ ጅራፏን ራሷ ገርፋ ራሷ አልቅሳለች። ዴሞክራሲ ናው ያነጋገረው የቀድሞ የኒውዮርክ ታይምስ ዘጋቢና የአሜሪካ አገዛዝ ከሀዋይ ወደ ኢራቅ መገልበጥ የሚል መጽሐፍና የሌሎችም በርካታ መጽሐፍት ጸሐፊ ስቴቨን ኪንዘር የአሜሪካን ጣልቃ ገብነት አምኖ በመረጃ ማረጋገጥ ችሏል። በዲሞክራሲ ናው አሜሪካ ግማሽ ምዕተ ዓመት በፊት ኢራን ላይ ስለሰራችው ግፍም ዘርዝሯል።
Early in the 20th century, the people of Iran began moving towards democracy. It was a very difficult struggle. It was back and forth. But finally, after the Second World War, democracy did emerge in Iran.
በሁለተኛው የዓለም ጦርነት ማግስት በኢራን ዲሞክራሲ ማቆጥቆጥ ጀምሮ ነበር። በሕዝብ የተመረጠም ሞሐመድ ሙሳደግ የተባለ መሪ ነበራቸው። ነገሩም የመጣው ከኒህ መሪ መመረጥ በኋላ ነው። መሪውን አሜሪካ አልወደደችውም። በነዳጅ ሀብቱ አጠቃቀሙ ጠላችው። ከዚያም ከእንግሊዝ ጋር በማበር አንድን የሲአይኤ ወኪል በአምባሳደርነት ልካ መሪውን በመፈንቅለ መንግስት እንዲወገድ አደረገች።
Mossadegh was overthrown, and more important, the democratic system in Iran was destroyed forever.
የአሜሪካ ማዕከላዊ ስለላ ድርጅት ሲአይኤ ዳይሬክተር ጄምስ ወልሲ የአሜሪካን ጣልቃ ገብነት በፎክስ ኒውስ ከላውራ ኢንግሃም ጋር ባደረጉት ቆይታ አሜሪካ በሌሎች ሀገራት ምርጫዎች ላይ እውን ጣልቃ ትገባለች ተብለው የተጠየቁት የቀድሞው የሲአይኤ ዳይሬክተር
በእርግጥም ትገባለች። በ1947፣ 48ና 49 በአውሮፓ በግሪክና በጣሊያን በተደረጉ ምርጫዎች ላይ ጣልቃ ገብታ ውጤት እስከ መቀየር መድረሷን ሲአይኤ ያረጋገጠው ሀቅ ነው።
የዴሞክራሲ ናው ዘገባም ቀጥሎ የአሜሪካ ጣልቃ ገብነት የጀመረው ከ1893 ጀምሮ መሆኑን አረጋግጦ በዚህ ዓመት የሀዋይን መንግስት በማስወገድ የጀመረውን ጣልቃ ገብነት አሳድጎ ከ5 ዓመታት በኋላ ኩባንና ፖርቶሪኮን በመውረር አሳድጓል ይላል። ከዓመት በኋላም ፊሊፒንስን፣ በ20ኛው ክፍለ ዘመን መባቻ ብቻ ኒካራጓ፣ ሃይቲ፣ ዶሚኒካን ሪፐብሊክን በመውረር ጣልቃ ገብነቱን ከዛሬ ከ100 ዓመታት በፊት እንደተካነበት አሳይቷል። በ1953ም የኢራንን መንግስት አስወግዷል። ከዓመት በኋላም የጓቴማላን በህዝብ የተመረጠን መሪ ከስልጣን እንዲወገድ አድርጓል። በ1960ዎችም በድጋሚ በዶሚኒካን ሪፐብሊክ ከዛም በኢንዶኔዥያና ኮንጎ ጣልቃ በመግባት እስከ ዛሬ ድረስም የሚበጣበጡበትንና የሚጋደሉበትን መርዝ ረጭታለች። ከእነዚህ ባሻገርም በበርካታ ሀገራት ጉዳይና ፖለቲካ ውስጥ እየገባች ለበርካታ ሀገራት መፈራረስና መበታተን ምክንያት ሆናለች። ዛሬም ምክንያት እንደሆነች እንደቀጠለች ነው። በነ ሶማሊያ፣ የመን፣ ሊቢያና ሌሎች የአፍሪካ ሀገራት ላይ የሰራችውን ሴራ ኢትዮጵያ ላይም ለመድገም እንቅልፍ አጥታ በመስራት ላይ ትገኛለች።
The result of American trade sanctions, the legacy of U.S. interventionism will continue to weigh on the shoulders of the global community for many years to come.